በመካከለኛው ምስራቅ ተስፋ ይሆናል የተባለው የሰላም ስምምነት ጫፍ በደረሰበት ወቅት የእስራኤል ጦር ዳግም ደቡባዊ ሊባኖስ ላይ የከፋ አየር ጥቃትን ፈጽሟል።
Israel and the Lebanese militant group Hezbollah appear to be close to a ceasefire deal. The United States has been leading the mediation efforts, and under this emerging agreement,
ከአንድ ቀን ቀደም ብሎ ሂዝቦላ በመቶዎች በሚቆጠሩ ሚሳይሎችና ድሮን በመታገዝ እስራኤል ላይ ጥቃት መፈጸሙን እስራኤል ማስታወቋ ይታወሳል። የእስራኤል ጦር በሊባኖስ ትምህርት ቤት እስከ ማዘጋት የደረሰ ጥቃትን መፈጸሙን ተከትሎ ምላሽ ይሆናል በሚል ሂዝቦላ 340 የሚሆኑ ሚሳይሎችና ድሮኖችን በእስራኤል ላይ አዝንቧል። በማህበራዊ ሚዲያ ላይ የታዩ ምስሎች እንዳመለከቱት ከሆነ የተለያዩ የሰሜናዊ እስራኤል ዜጎች የሂዝቦላ ሚሳይልን ሸሽተው ሲሮጡ ታይተዋል። በሂዝቦላ ጥቃት ምን ያህል ጉዳት እንዳጋጠመ ያልገለጠው ጦሩ የሂዝቦላ ጥቃት እስራኤልን ስለማስጨነቁ ግን ዘገባዎች አመላክተዋል። ፍጻሜ የሌለው የመካከለኛው ምስራቅ ጦርነት የሰላም ሂደቱ አዝጋሚ መሆኑን ተከትሎ ስለ ሰላም ውይይቶች በሚካሄዱባቸው ጊዜያት ጭምር ሁለቱ ኃይሎች ጥቃት ከማድረስ ያገዳቸው የለም። የአሶሲየትድ ፕሬስ ዘገባ እንዳመላከተው ከሆነ የእስራኤል ጦር በሊባኖስ ላይ ባደረሰው የአየር ጥቃት ቢያንስ 31 ሰዎች መገደላቸውን አትቷል። በደቡባዊቷ ሊባኖስ የዩኔስኮ ቅርስ በሆነችው ታይር ከተማ የሂዝቦላ ወታደሮችና አመራሮች ሰፍረውበታል በተባለ ቦታ የእስራኤል አየር ኃይል ጥቃት አድርሷል። በጥቃቱ ኢላማ ከነበሩት መካከል የንግድ ገበያዎችና መኖሪያ ቤቶች ወደ አመድነት ተቀይሯል። ቢቢሲ በዘገባው እንዳስነበበው እስራኤልና ሊባኖስ የተኩስ አቁም ስምምነት ለመድረስ የተቃረቡ ሲሆን የእስራኤል ካቢኔ በጉዳዩ ላይ ለመወያየት ዛሬ ቀጠሮ መያዙን የእስራኤልና የአሜሪካ ባለስልጣናት ተናግረዋል ሲል አስነብቧል። በእስራኤልና በሊባኖሱ ሂዝቦላ መካከል የሚደረገው ጦርነት ከጀመረ ማግስት ጀምሮ በሁለቱም ወገኖች በኩል የሚተኮሱት ከባድ መሳሪያዎች ለዘመናት የተገነቡ ህንፃዎችን በማይክሮሴኮንድ ልዩነት ወደ አመድነት እንዲቀየሩ ሲያደርግ ተስተውሏል። በተለይም የእስራኤል አየር ኃይል በደቡባዊ ሊባኖስ ታየር ከተማና ባልቤክ ግዛት የሚያደርሰው ጥፋት ዳግም ከተሞቹን ወደ ቀደመ ሁኔታቸው ለመመለስ በርካታ ዓመታትን ያስፈልጋቸዋል ተብሏል። በባይደን አስተዳደር የእስራኤል ሂዝቦላን ጦርነት በቅርበት እየተከታተሉና በልዩ ተልዕኮ ስለ ተኩስ አቁም ስምምነት ሲሰሩ የከረሙት አሞስ ሆችስቲን ከቀናት በፊት የሂዝቦላ መሪዎችን በማግኘት ስለ ተኩስ አቁሙ ስምምነት ከሂዝቦላ በኩል አረንጓዴ መብራት ማግኘታቸውን ገልጸዋል። ከሐሰን ነስረላ ሞት በኋላ ሂዝቦላን እየመሩ የሚገኙት ናይም ቃሲም በአሜሪካ አመቻችነት እየተደረገ ያለውን የተኩስ አቁም ስምምነት በአንክሮ መመልከታቸውን መናገራቸው ይታወሳል። ሂዝቦላ በ60 ቀናት የተኩስ አቁም ስምምነት ሁለት ቅድመ ሁኔታዎችን ለድርድር አቅርቧል። የእስራኤል መንግስት የሊባኖስ የግዛት አንድነትን ሊያከብር ይገባል፣ በቀጠናው ሀገራት የሚያደርገውን ወረራ እንዲያቆምም ማረጋገጫ መስጠት ይገባዋል ሲል ቅድመ ሁኔታዎችን አስቀምጧል። በአሜሪካ አደራዳሪነት የቀጠለው የ60 ቀናት የተኩስ አቁም ስምምነት አሁን ከጫፍ የደረሰ መስሏል። በስምምነቱ የእስራኤል ጦር ከደቡባዊ ሊባኖስ መውጣትና ሂዝቦላ በአካባቢ ያለውን እንቅስቃሴ ማቆም ይጨምራልም ተብሏል። የአሜሪካ የጸጥታ ምክር ቤት ቃል አቀባይ ጆን ኪርቢ በ60 ቀናት የተኩስ አቁም ስምምነት ላይ መቀራረቦች ቢኖሩም መጨረሻው ግን አለመድረሱን አንስተዋል።
Going to be getting to yes in both cases and for various reasons.
በሁለቱም ወገኖች በኩል እርግጥ የሆነ ፍላጎት አለ። እኛ ሁለቱም ወገኖች እንዲስማሙ እንፈልጋለን። አሁን የመቀራረብ ሁኔታዎች ላይ ደርሰናል ብለን እናምናለን። ነገር ግን እስካሁን ፍጻሜው ላይ አልደረስንም።
በስምምነቱ በእስራኤልና በሂዝቦላ በሚለቀቁ አካባቢዎች ላይ የሊባኖስ ጦርና የተባበሩት መንግስታት ሰላም አስከባሪ ኃይልን የማሰማራት እቅድ ስለመኖሩ ቢቢሲ አንድ ዲፕሎማት ነገሩኝ ብሎ ዘግቧል። የሁለቱ ኃይሎችን የሰላም ድርድር ሂደት በሚመለከት በአሜሪካ የሚመራና ስድስት ሀገራትን ያካተተ ኮሚቴም ተቋቁሟል።
Washington says a ceasefire deal to end fighting with Hezbollah in Lebanon could be close.
የሊባኖስ የፓርላማ ምክትል አፈ ጉባኤ ኤልያስ ቡሳብ አሁን የተኩስ አቁሙን በተመለከተ ምንም አይነት ከባድ እንቅፋት የለም ማለታቸውን ሮይተርስ አስነብቧል። የእስራኤሉ የውጭ ጉዳይ ሚኒስትር ጌዲዮን ሳር የእስራኤል መንግስት ሂዝቦላ የእስራኤል ደህንነትን የሚፈታተን ሁኔታና ቅድመ ዝግጅት ለማድረግ ሲሰናዳ እስራኤል ቀድማ እርምጃ እንድትወስድ መጠየቃቸው የተኩስ አቁም ስምምነቱ እንዲዘገይ ምክንያት እንደሆነ ተነግሯል። በእርግጥ የእስራኤሉ መሪ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስምምነቱ በመርህ ደረጃ መልካም መሆኑን ተናግረዋል። የእስራኤል የተባበሩት መንግስታት አምባሳደር ዳኒ ዳኖን ሂዝቦላ ከሊታኒ ወንዝ ባሻገር እንዲቆም የማድረጉን ስራ መስራታቸውን ገልጠው እስራኤል በ2006 የነበረውን ስህተት ዳግም እንደማትሳሳት አስታውቀዋል።
በደቡብ ሊባኖስ ግንባር ሄዝቦላህን ከሊታኒ ወንዝ ለማሻገር እየሰራን ስለመሆኑ ደጋግመን ተናግረናል። አሁንም እሱን የማጠናቀቅ ስራ እየሰራን ነው። ካቢኔያችን ዛሬ ይሰበሰባል። ውሳኔው ምን እንደሚሆን በቀጣይ እንመለከታለን። ሂዝቦላህ ዳግም ፈተና መሆን እንዳይችል እንደራደራለን። ከ2006 የሰላም ስምምነት ትምህርት ወስደናል።
በጣሊያን የቡድን ሰባት የውጭ ጉዳይ ሚኒስቴሮች ስብሰባ ላይ እየተሳተፉ የሚገኙት የአውሮፓ ህብረት የውጭ ጉዳይ ሚኒስቴር ጆሴፍ ቦሬል እስራኤል በአሜሪካ የቀረበውን የተኩስ አቁም ስምምነት ያለምንም ማንገራገር በአፋጣኝ እንድትቀበል ግፊት ማድረግ ይገባል ብለዋል። የኔታንያሁ ካቢኔ አሜሪካና ፈረንሳይ ያቀረቡትን የተኩስ አቁም ስምምነት እንደሚያጸድቁ ተስፋ እናደርጋለን፣ ከዚያ በኋላ ግን ሰበብ ማቅረብ አይገባም ሲሉ ጠንከር ያለ አስተያየትን ሰጥተዋል። የዓለም አቀፉ የወንጀል ፍርድ ቤት ከቀናት በፊት የጦር ወንጀልን በጋዛ ላይ ኔታንያሁና የቀድሞ መከላከያ ሚኒስቴር ዮአቭ ጋላንት ፈጽመዋል ብሎ ያወጣውን የእስር ማዘዣ የአውሮፓ ህብረት አባላት ሊደግፉ እንደሚገባም አሳስበዋል። ትናንት መካሄድ በጀመረው የቡድን ሰባት የሚኒስትሮች ጉባኤ ወቅት የቡድን ሰባት ሊቀመንበር የሆነችው ጣሊያን በውጭ ጉዳይ ሚኒስትር አንቶኒ ታጃኒ በኩል የዓለም አቀፉ የወንጀለኛ ፍርድ ቤት ባወጣው የእስር ማዘዣ ላይ አንድ መሆን እንደሚገባ አንስተዋል። ዛሬ በቀጠለው የአባላቱ ስብሰባ ላይ በእስራኤልና በሂዝቦላ የተኩስ አቁም ስምምነት ላይ ወጥ የሆነ አቋም ለመያዝ ውይይት ላይ መሆናቸው ተገልጧል። የቡድኑ አባል ሀገር የሆነችው አሜሪካ የፍርድ ቤቱን ውሳኔ ከዚህ ቀደም መቃወሟ ይታወሳል። የእስራኤል ጦርን ጠቅሶ አናዶሉ እንዳስነበበው ከሆነ ቀኝ አክራሪው የብሔራዊ ደህንነት ሚኒስቴር ኢታማር ቤንጋቪር የተኩስ አቁም ስምምነቱን በመቃወም ከባድ ስህተት ነው ሲሉ ጠርተውታል። እኔ የተኩስ አቁሙን በመቃወም ድምፅ እሰጣለሁ ማለታቸውንም አናዶሉ ጨምሮ ዘግቧል። በሰሜን እስራኤል የሚገኙ ነዋሪዎችን ድምፅ መስማት ይገባል፣ የሂዝቦላ ወታደራዊ ኃይልን ለማጥፋት ይህ ታሪካዊ እድል ነው ሲሉም አክለዋል። የጋዛው ሐማስ የእስራኤልና የሂዝቦላን የተኩስ አቁም ስምምነት በቅርበት እየተከታተለ ሲሆን በሐማስ ቃል አቀባይ አሳም ሐምዳን በኩል ሀሳብ ሰጥቷል። በሊባኖስ የተኩስ አቁም ከተደረሰ በጋዛ ውስጥ የተከሰተ ድል አድርገን እንቆጥረዋለን። የሂዝቦላ ወንድሞቻችን ብዙ መስዋዕት ለእኛ ከፍለዋል። ከጎናችን የቆመ ሌላ ሰው በሌለበት ጊዜ ከህዝባችን ጎን ቆመዋል ሲል ሀሳቡን ገልጧል። የሊባኖስ መንግስት በተኩስ አቁም ስምምነቱ ወቅት የረዥም ጊዜ አጋሩ የሆነው የፈረንሳይ መንግስት ሚና እንዲጎላ ቢጠይቅም በእስራኤል ዘንድ ፍቃድ አላገኘም። የእስራኤል ካቢኔ በአሜሪካ የቀረበውን የተኩስ አቁም ስምምነት ለማጽደቅ ዛሬ በውይይት ላይ ይገኛል።